አሁን ስት አለ ፕሮግራሙ ትሄዳለህ? አቤል?
ነጭ ለብሼ
ወይ ትሄዳለህ?
ጧፍ ይዤ እኔ ሚካኤል ቤተክርስቲያን አልሄድም እንዴ? ምን ኮፒ አስደረገ? Copyright ጥሩ አይደለም።
እንዴት?
እኛ ሰፈር ጧፍ ያዝኩ፣ ነጠላ ከለበስኩ ያው ያንኑ ናናና ካልኩኝ።
እኔ ከየት እንደሚመጣልህ ሀሳቡ ራሱ
ዝም ብሎ ዜማውን ሲያጎሳቁለው እንኳን እሷ ልትመጣልህ ይኸው እኔም ወጣሁልህ ብሎ መቋሚያውን አስቀምጦ ወደ ውጭ።
ከኦርቶዶክስ ጋር ብሽሽቅ ገባ። እናንተ ደግሞ ብሽሽቅ ትወዳላችሁ።
እሺ፣ ስለ ያያ ዘልደታ አንዳንድ ነገር ልበል። ያያ ዘልደታ የሆነ time ላይ guest ላይ አውርተን ነበረ። Humble የሚባል አይነት ሰው አይደለም። You know that, brother። ለዚህ ወጥተህ ይቅርታ መጠየቅ አለብን። ሃይማኖት ብሽሽቅ አይደለም። አንዱን በማብሸቅ የሚደሰት ኦርቶዶክሳዊ ያለ አይመስለኝም፣ ወደፊትም አይኖርም።
መዝሙሩ ለማርያም የተዘመረ ነው። So ይሄን መዝሙር ለኢየሱስ መዘመሩ ችግሩ ምንድን ነው? ኧረ ትልቅ ችግር አለው። ችግሩ መሰላችሁ ይሄ መዝሙር መጀመሪያ የዘመረው ለጌታ እናት ነው፣ ለድንግል ማርያም። አሁን ደግሞ ለጣዖት። ስለዚህ እንቃወመዋለን።
ይህኔ ከበሮውን ጠንቋይ ቢደልቅበት ምንም አይሉም እኮ። ይህኔ እኮ ድቢ የሚመታበት አለ፣ ከበሮውን አለ፣ የሚጠነቁልበት አለ፣ ሰርግ ዘፈን ይደለቅበታል። ያለምኛው ምን ነው ያንን አትከለክሉም እናንተ? ትዝታው ሳሙኤል ለራሱ ዘፈን አውጥቶ በከበሮ አልሸጠም። በኢየሱስ ነው የዘመረበት። በኢየሱስ ላይ እንዲህ አይነት ቅናት ምን ማለት ነው? ምን ማለት ነው?
ንዋያተ ቅድሳናቱን መጠቀማችሁ offend ያደርጋል እንጂ መዝሙሩ ግን ትክክል ነው። በቃ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ስለሆነ ጥያቄ የለብኝም በማለት አንስተዋል። ይሄ አንደኛው ጎራ ነው።
ብፁዕ አቡነ ጎርጎሪዎስ በኢትዮጵያ ታሪክ መጽሐፋቸው ውስጥ የኢትዮጵያ ቤተ ክርስቲያን መቋሚያ፣ ከበሮ፣ ጸናጽል፣ መጋረጃ፣ መቅደሱን ከብሉይ ኪዳን ከእስራኤል ኮፒ አድርጋ ተጠቀመችበት እንጂ የአዲስ ኪዳን ጉዳይ አይደለም። በምሳሌነት የወሰድነው ከዚያ ነው አሉ። አየህ፣ የኦርቶዶክስ ቤተክርስቲያን የራሷ ፓተንት ያላት፣ ፓተንቱ የእሷ የሆነ ቀሚስም መቋሚያም ከበሮም ጸናጽልም የላትም። አሁን በቅርቡ አልጸደቅ ነው የተባለውን ነገር እመነኝ በቅርብ ጊዜ ይገለበጣል። ለምንድን ነው የሚገለበጠው? ባለቤቱ እሷ አይደለችም። ክርስትና የተወለደው ከአይሁድ ነው። አየህ፣ አይሁድ ከእስራኤል ነው። እስራኤል አካባቢ የነበረውን ነው የብሉይ ኪዳንን ምሳሌነት ይዛ የመጣችው። So እኛ አንደኛ እኔ ኦርቶዶክስ ነኝ አሁን አይደለም ካልከኝ ኦርቶዶክሳዊነት በመጽሐፍ ቅዱስ ይለይ ብለን እየተከራከርን ነው ያለው። ስለዚህ አሁን ነገ ጠዋት ታያለህ። አሁን ፓስተር ትዝታው ፓስተር ብሎ ስለለጠፈ ከኦርቶዶክስ የወጣ ነው ብላችሁ ብትሉ ነገ ከነገ ወዲያ እኔና መርጌታ ቀጸላ እነ መርጌታ ጽጌ ሌሎች መርጌቶች ተሰብስበን ሚሊኒየም አዳራሽ ብቻ ሳይሆን መስቀል አደባባይ ላይ የታደሰች ኦርቶዶክስ ጉባኤ ልናካሄድ ዝግጅት ላይ ነው ያለው።
ጭቅጭቅና ብሽሽቅ የትም አያደርሰንም፣ አይጠቅመንም። ስለዚህ እኔ ኦርቶዶክስ የሆኑ እህቶቼንና ወንድሞቼን በፍጹም ማበሳጨት አልፈልግም። እንዲበሳጩብኝ አልፈልግም። እህቶቼ፣ ወንድሞቼ፣ ጓደኞቼ በተለያየ የተዛመድን በተለያየ ነገር ቤተሰብ የሆንን ጎረቤቶች አሉኝ። ስለዚህ እነሱን ማበሳጨት አልፈልግም እና ለብሽሽቅ አላደርገውም። በፍጹም ለብሽሽቅ አላደርገውም። መዝሙሩ ሲዘመርም እኔ የምዘምርበት motive ና ሀሳብ ቅድም ዳኒ ሲያነሳ እንደነበረው ጌታ ኢየሱስ ክርስቶስ እና ስለሚል ነው። ትኩረቴ እኔ እሱ ላይ ነው እንጂ ማንንም ለማብሸቅ ማንንም ለማናደድ ብዬ ና አልልም። ደግሞ መጽሐፍ ቅዱሳዊ ስለሆነ ኢየሱስም ና ሊባል ስለሚገባው ነው ይህንን መዝሙር የምዘምረው ሲል ሰምቼዋለሁ እና እኔም ተመሳሳይ ሀሳብ ነው ያለኝ። ወንድሞቼም ለማብሸቅ ብዬ ና አልልም። መጽሐፍ ቅዱስ ግን ና ስለሚል። ቤተሰቦች እንደምንቆያችሁ የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ደጋግሜ እንደማነሳው ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነት ብዙ ነው ተብሎ በእግዚአብሔር ቃል ላይ እንደተጻፈ እንደገና ደግሞ በዚህ ቪዲዮ እንድንገናኝ ጌታ እድል ሰጥቶናል። እንግዲህ እንደተለመደው እንደ እግዚአብሔር ቃል የሆኑ ሀሳቦችን በዚህ ቻናል የምንነጋገር ይሆናል። እንደተለመደው እናንተም subscribe እያደረጋችሁ like እያደረጋችሁ ይህንን ቪዲዮ ለሌሎች እንዲደርስ share በማድረግ እንድትጀምሩ ጋብዛችኋለሁኝ። እንግዲህ እንደ እግዚአብሔር ቃል የሆኑ ሀሳቦችን የምንነጋገር ይሆናል። ዛሬ የተለያዩ ቪዲዮችን ይዣለሁ፣ ግን በአንድ ሀሳብ ላይ እንድንነጋገር ነው የማስበው። እሱም ምንድን ነው? የፊታችን ቅዳሜ እንግዲህ በሐምሌ 26 በሚሊኒየም አዳራሽ የመዝሙር ኮንሰርት እንደተዘጋጀ ፓስተር ትዝታው ሳሙኤል እንዲሁም መምህር በጋሻውና አብረውት ያሉ ቅዱሳን ይህንን ዝግጅት አዘጋጅተው announce አድርገዋል። ይህንንም ደግሞ በፓስተር ጻዲቆ በአብያተ ክርስቲያናት ሰብሳቢ ይሄ ነገር ሲነገር ማስታወቂያው ሰምተናል።
ሐምሌ 26 ቀን ከ7 ሰዓት ጀምሮ በሚሊኒየም አዳራሽ ለኢየሱስ በሚል ርዕስ በመጋቢ ትዝታው ሳሙኤል ከዘላለም ሕይወት ሚኒስትሪ ጋር በመተባበር የተዘጋጀ ትልቅ የመዝሙር ድግስ አለ።
ካውንስሉ መሪም ደግሞ እንዲሁ ማስታወቂያውን ተናግሯል።
ሐምሌ 26 ቀን 2017 ዓ.ም ቅዳሜ ከሰዓት ከ7 ሰዓት ጀምሮ በሚሊኒየም አዳራሽ የመዝሙር ኮንሰርት ፕሮግራም ተዘጋጅቷል።
ማንሳት የፈለግኩት ሀሳብ ግን መዝሙሩ በጣም ብዙ ቁጣ እንዳስነሳ ተመልክቻለሁ። ማህበራዊ ሚዲያውን አጨናንቆትና ሞልቶት እየተመለከትን እንገኛለን። እና እንግዲህ የኔ ፕሮግራም እንደ እግዚአብሔር ቃል ጉዳዩን እንድንመለከተው እንድንፈትሸው ነው ወደ እናንተ ይዤ ብቅ ያልኩት። ለምንድን ነው ብዙዎችን ያበሳጨው? ለምን በዚህ ልክ ቁጣ አስነሳ የሚለውን ሀሳብ እንነጋገራለን። ለእግዚአብሔር ቃል ደግሞ ያስቆጣቸውንም ሀሳብ እናነሳለን። በተቃራኒው ደግሞ ሌላ ሀሳብ ያነሱትንም እንመለከታለን። ከሱ ሁሉ በላይ ግን ዛሬ አብራችሁኝ ስትቆዩ በጣም እንድትመለከቱትና ትታነጹበታላችሁ ብዬ ያሰብኩትን በሳል የሆኑ ሰዎች የተወያዩትን ውይይት ተመልክቻለሁኝ። በቲክቶክ ላይ ነው ያገኘሁት። Live stream ላይ እንግዲህ ብዙ የተጋበዙ ሰዎች ገብተው ሲናገሩ፣ አስተያየት ሲሰጡ፣ ኦርቶዶክስ የሆኑም ፕሮቴስታንት የሆኑም እንዲሁም ደግሞ ገለልተኛ ሆነው ሲናገሩ የነበሩትንም ተመልክቻለሁ። እሱን ውይይት ወደ መጨረሻው ላይ የማስደምጣችሁ ይሆናል። ከዛ በፊት ግን ያያ ብሽሽቅ ስለምትወዱ ለማብሸቅ ነው፣ እኛ የምንናደድ መስሏችሁ ነው በማለት ተናግሯል። የሚያስገርም ቪዲዮ ተመልክቻለሁ በዚህ አቅጣጫ። ይሄ ሰው እውነትም ስለ ብሽሽቅ ያነሳው ነገር እውነት እኮ ነው የሚያስብል ከሱ ጋራም ለሱም የተሰጡ ምላሾችን ተመልክቻለሁ። እሱን ቪዲዮ የምጋብዛችሁ ይሆናል። በሌላ መልኩ ደግሞ አቤል አቡና ሌባ ስለሆንክ ነው የሚል ንግግር ሲናገር ሰምቼዋለሁ። ኦርቶዶክሳውያን የጠሉ በዚህ ልክ ተቃውሞ የተነሳብህ ዜማ ሰርቀሃል፣ አንተ ሌባ ስለሆንክ ነው ብሎ ቃል በቃል የተናገረውን ተመልክቻለሁ። ሌሎች ሀሳቦችንም በተለይ ከፓስተር ሶፎንያስ ጋራ የተወያዩበትን ቪዲዮ ተመልክቻለሁ። ሁሉንም ወደዚህ ማምጣት አልፈልግም። እናንተ ያው ማህበራዊ ሚዲያ ላይ እንደተመለከታችሁ ታስባለሁ። ነገር ግን አንዳንድ ሀሳቦች ያነሳቸው አሉ። እንደው አቤል አቡና ልክ ነው የሚያስብሉ ያነሳቸው ሀሳቦች አሉ። በተለይ ዜማውን በተመለከተ ያነሳው ሳይሆን ግጥሙ ላይ ፓስተር ሶፎንያስ ይጠይቀዋል እና ለሱ የሰጠውን ምላሽ ተመልክቻለሁኝ። እሱ ምንድን ነው? እንደ አብርሃም የምትለዋ ዜማ ጋር እዚህ ስንኝ ላይ ሀሳብ ሰጥቷል እና በሱም አቅጣጫ ይሄ ቃል እንደ እግዚአብሔር ቃል ነው ወይ የሚለውንም እንድንነጋገር አሰብኩኝ። በተጨማሪ ደግሞ እነዚህ ከበሮውን፣ ጸናጽሉን፣ መቋሚያውን በተመለከተ ከተነሱት ሀሳብ አንጻር ጸጌ ያነሳቸው ሀሳብ አለ እና በጣም የሚጠቅመን የሚያንጽ ንግግሮችን አድምጫለሁ። እንዲሁም ደግሞ ስለ ጌታችን ስለ ኢየሱስ ክርስቶስ ናና መባሉ ምንድን ነው ከመጽሐፍ ቅዱስ አንጻር፣ ወይንስ ነይ ነይ እምዬ ማርያም የሚለው ሀሳብ ከመጽሐፍ ቅዱስ አንጻርስ እንዴት ይታያል የሚለውን ከመጽሐፍ ቅዱስ ጋር አዋህደን እንመለከተዋለን። እንደው አንድ መዝሙር ደግሞ ስለ ኢየሱስ ካነሳን አይቀር በጣም ውስጤን የያዘው ልጋብዛችሁና ወደ ሀሳባችን እንሄዳለን።
ኢየሱስ የሚለው ስም ልዩ ትርጉም አለው ለኔማ፣ ስጠራው ስደጋግመው። ኢየሱስ የሚለው ስም እዚህ ቤት ብዙ ታሪክ አለው ለኛማ፣ ስንጠራው ስንደጋግመው መጽናኛዬ ነው፣ መበርቻዬ ነው፣ ከፍታዬ ነው፣ መነሻዬ፣ ወይኔ መጽናኛዬ ነው፣ መበርቻዬ ነው፣ መነሻዬ ነው፣ መድረሻዬ ነው።
ኢየሱስ የሚለው ስም መጽናኛችን ነው፣ መበርቻችን ነው እና ደጋግመን ልንጠራው የሚገባ ስም ነው። በጣም የወደድኩት ዝማሬ ነው። እናንተም እንደወደዳችሁት በጣም እርግጠኛ ነኝ። እስቲ comment ላይ ነይ ነይ እምዬ ማርያም በሚለው ዜማ ናና ኢየሱስ መባሉ ምንድን ነው ክፋቱ የሚለውን ሀሳብ እስቲ comment ላይ ጻፉልኝ። ምንድን ነው ምክንያቴ? በጣም ብዙ ሰዎች በዚህ አቅጣጫ ሲከራከሩበት ሲነጋገሩበት የቆየ ሀሳብ ስለሆነ ነው ይህንንማ የምጠይቃችሁ። እስቲ የመጀመሪያው እንድናነሳ የምፈልገው ያያ ለብሽሽቅ ነው እናንተ ይህንን ዝማሬ የዘመራችሁት። ፓስተር ትዝታው ሳሙኤል ይህንን ዝማሬ የዘመረው ለብሽሽቅ ነው፣ ለማብሸቅ ነው የሚል ሀሳብ አንስቷል። እናንተም ጴንጤዎች ደግሞ ብሽሽቅ ትወዳላችሁ የሚል ሀሳብ ሲናገር ሰምተነዋል። እስቲ እሱን ሀሳብ እንስማውና ከዛ የተሰጡ ምላሾች አሉ፣ እነሱ ጋር እንሄዳለን።
ከኦርቶዶክስ ጋር ብሽሽቅ ገባ። እናንተ ደግሞ ብሽሽቅ ትወዳላችሁ። ኦርቶዶክሳውያን እኛ የምንናደድ የምንበሳጭ መስሎት ግጥሙን ቀይሮ መጣ። ስለዚህ እናንተ ምን ታደርጋላችሁ? ግር ብላችሁ ሚሊኒየም አዳራሽ ትገባላችሁ።
ተመልከቱ እንግዲህ ዘመኑን በሙሉ በብሽሽቅ የኖረ ሰው የወንጌል አማኙንና መጋቢ ትዝታውን በብሽሽቅ ይከሳል።
ብሽሽቅ ትወዳላችሁ በማለት ተናግሯል። እንዲሁም ደግሞ ፓስተር ትዝታው ሳሙኤልም ብሽሽቅ ስለሚወድ ነው ይህንን ዝማሬ የዘመረው የሚል ሀሳብ አለው። በመሰረቱ እዚህ ጋር በጣም መናገር የምፈልገው ሀሳብ ለብሽሽቅ ከሆነ ይህንን ዝማሬ የምትዘምሩ የትኞቹም ሃይማኖት ተከታዮች ማናችሁም ይህንን ዝማሬ የምትሰሙት ለብሽሽቅ ከሆነ ወይም የምትዘምሩት somebody ን ለማብሸቅ ወይም የሆነ ተቋምን ለማብሸቅ ከሆነ ተቀባይነት የለውም። እግዚአብሔር በፍጹም ሊቀበለን እንደማይችል ይሄ በጣም ግልጽ ነው፣ ግልጽ ነው። ከብሽሽቅ ካልወጣን፣ ሌላውን ከማናደድ ካልወጣን እግዚአብሔር የሚቀበለው አይሆንም ይሄ አምልኮ። ነገር ግን አምልኮን ግን ስናነሳ አምልኮ የሚቀርበው ለሰው ልጆች አይደለም፣ ለግለሰብ አይደለም የሚቀርበው፣ ለሆነ ቡድን ለሆነ ማህበር አይደለም የምናቀርበው። ዝማሬ ስንዘምር ዝማሬያችን ወደ እግዚአብሔር እንዲያርግ ነው፣ እግዚአብሔርን እንድናመሰግንበት ነው፣ እሱን እንድናወድስበት፣ እሱን ከፍ ከፍ እንድናረግበት ወይም ደግሞ በዝማሬ ውስጥ ለእኛ የተደረገውን ነገር እየጠቀስን እግዚአብሔር እንዲያርጎልኛል ብለን ለእኛ ያደረገውን ነገር ሰምቶ ሰው እንዲያመሰግን ነው ዝማሬ የምናቀርበው እንጂ አንዱ ከአንዱ ጋር ለመበሻሸቅ የሚደረግ ከሆነ እኔ ከኃጢአት ለይቼ አላየውም። በፍጹም ከኃጢአት ለይቼ አላየውም። እና ይሄ concept ከብሽሽቅ አንጻር ከሆነ የተደረገው ያያ እንደሚያነሳው እውነት ለብሽሽቅ ያደረጋችሁ ግለሰቦች፣ ቡድኖች፣ ወገኖች ካላችሁ ይሄ እንግዲህ motive ኣችሁን እግዚአብሔር ስለሚመዝን፣ motive ኣችሁን እግዚአብሔር ስለሚያውቅ እሱ ለእናንተ እንተዋል። ነገር ግን በጅምላ የተነገረ ስለሆነ ጴንጤዎች ብሽሽቅ ትወዳላችሁ የሚል ሀሳብ ስለሆነ ያነሳው፣ እኔ ለምሳሌ ብሽሽቅ አይመቸኝም፣ መበሻሸቅ አልወድም። ምክንያቱም ኦርቶዶክስ ጓደኞች አሉኝ፣ ኦርቶዶክስ የሆኑ ቤተሰቦች አሉኝ፣ የምወዳቸው ማከብራቸው፣ ከነሱ ጋር አብሬ የማሳልፋቸው በጣም ብዙ ኦርቶዶክስ ጓደኞች አሉ። ስለዚህ የጌታን የኢየሱስ ክርስቶስን ወንጌል እንዲሰሙልኝና ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው እንዲቀበሉ ከፈለጉም እዛው ኦርቶዶክስ ውስጥ እየኖሩ የደህንነትን መንገድ ትክክለኛውን ጌታ ኢየሱስ ክርስቶስን አምኖ መቀበልንና መከተልን እንዲያደርጉ ነው እንጂ የምመኘው ማብሸቅ እነሱን አልፈልግም። ምክንያቱም ወንጌል ስላልሆነ፣ ብሽሽቅ ወንጌል ስላልሆነ ማለት ነው። ነገር ግን ያያ ራሱ አሁን ይሄ ወንድማችን ሲያነሳ እንደነበረው በብሽሽቅ የኖረ ሰው መሆኑን እንመለከታለን። እስቲ የተናገራቸውን አንድ ሁለት ቪዲዮዎች እንመልከትና የተሰጠውን ምላሽ እስቲ እኔ ምክንያቱም ከእውነት ጋር መቆም ስለሚኖርብን ማለት ነው። እስቲ እቺ እህታችን ያለችውን እንስማ።
እሺ፣ ስለ ያያ ዘልደታ አንዳንድ ነገር ልበል። ያያ ዘልደታ የሆነ time ላይ guest ላይ አውርተን ነበረ። Humble የሚባል አይነት ሰው አይደለም። You know that, brother። ያያ ዘልደታ በጻፍከው ጽሁፍ የሐዋሳ ከተማ ነዋሪም የሐዋሳ አስተዳደርንም አስከፍተሃል። ለዚህ ወጥተህ ይቅርታ መጠየቅ አለብን። ሃይማኖት ብሽሽቅ አይደለም። አንዱን በማብሸቅ የሚደሰት ኦርቶዶክሳዊ ያለ አይመስለኝም፣ ወደፊትም አይኖርም። እውነት ነው የጻፍከው ነገር፣ ሁሉም ብሔር የሚኖርባት፣ ሁሉም ሃይማኖት በነጻነት የሚመለክባት ከተማ ናት ሐዋሳ። ግን አንዱን ወገን ለማብሸቅ በሚመስል መልኩ ጽፈሃል። ይሄ ልክ አይደለም። ወጥተህ ይቅርታ ጠይቅ።
እንግዲህ እንደተመለከትነው ነው እህታችን የሰጠችውን ምላሽ አንድ ንግስ ላይ የጻፈው ጽሁፍ ነው። እኔ እሱን አይደለም በዋናነት ማንሳት የምፈልገው።
እና በጣም በብሽሽቅ የሚታወቅ ሰው መሆኑን እንድትመለከቱ ነው። እኛ ሰዎችን ከመናገራችን በፊት ማንነታችንን check ማድረግ አለብን ብዬ አምናለሁ። በብሽሽቅ ውስጥ ያለ ሰው እናንተ ብሽሽቅ ትወዳላችሁ ብሎ ለማብሸቅ የሚናገር ከሆነ ትክክል አይመጣም፣ ትክክል አይመጣም። ስለዚህ እህታችን ጥሩ ምላሽ ሰጥተዋለች። ዲያቆን አቤልም እንደዚህ ብሎት ነበር።
ከዚህ በፊትም ልብ ብላችሁት እንደሆነ ይህንን ሰው ቪዲዮም ሲሰራ ምንም ሲል content ኡን ሲናገር ነበር።
ከውጭም ከውስጥ ከቤተ ክህነትም ከቤተ መንግስትም ትንሽ ችግር ያመጣል እና ከብዙ ሰዎች ጋር የሚያጋጭ ነው። መናፍቃንን የሚያበሳጭ፣ ጴንጤዎችን ቅስም የሚሰብር content ነው የኔ content። ስለዚህ
ያንተ content ያንተ ፍላጎት ምንድነው? ከቤተ ክህነት እስከ ቤተ መንግስት ሰውን ሊያራብሽ የሚችል ነገር ነው አንደኛ እያደረክ ያለው። ሁለተኛ ደግሞ ፕሮቴስታንቱን የሚያናድድ ነገር ነው የምታደርገው። እዛ ላይ ጸብና ጥላቻ የሆነ ነገር እንዲፈጠር ትፈልጋለህ፣ ደም እንዲፈስ ትፈልጋለህ፣ ብዙ አይነት ኡካታም እንዲፈጠር ትፈልጋለህ። የዛሬ ወር አካባቢ በስልጤ ዞን ቂልጦ ማርያም ላይ ያው ብዙ ነገር ተፈጥሯል ታውቃላችሁ። ከዛ በኋላ ደግሞ አንድ እንዲህ አይነት ንግግር stage ላይ ተናግሮ ነበር።
እዚህ ቢኒም ጓደኛ አለ፣ ቤታችን ነው። በቃ የሆነ ነገር ተንፈስ ካለን ይዘን በዚህም እግዚአብሔር በሰላም ያስወጣን ከዚህ ሰፈር፣ በዚህም እግዚአብሔር በሰላም ያስወጣን ከዚህ ሰፈር።
So ስለዚህ የአንተ ፍላጎት ምንድን ነው? አሁን እዛ የስልጤ ማህበረሰብ የሆነ ገዳይ አድርገህ ምን አድርገህ የሆነ ነገር ጽንፈኛ አድርገህ ነው አስበህ የነበረውና አንተ የማትኖርበት ቦታ ላይ የሆነ ነገር እንዲፈጠር አንተ ተጠያቂ ማትሆንበት ቦታ ላይ ህዝቡ ላይ የሆነ ነገር ፈጥረህ አትሂድ። ፖለቲከኛ ነህ ይታወቃል። እዚህ በፊት እንዲህ ስናገር እንደዚህ እንደዚህ አይነት comment ምናምን ጽፋል አስጠጪ ነው ምናምን። እኔ ሰላም ፈልጋለሁ አባቴ ባለሁበት እኔ እንደኔ ሰላም ፈልጋለሁ። በሰላም መኖር ነው ፈልገው። ከአንዱ ሃይማኖት ጋር ተቻችዬ መኖር ነው የምፈልገው። አንተ የአንተን ሃይማኖት ሰው እንዲያከብርልህ የሰውን መጀመሪያ ማክበር መቻል አለብህ። የሰውን እርኩስ የአንተን ቅዱስ አድርገህ ማየት የለብህ። በዋነኝነት የትኛውም ሰው አዋሳም ያለ ምንም በቃ ሰው እንደ ህዝብ ይሄ ሰው በህግ መጠየቅ አለበት። በቃ ብዙ አይነት ነገሮችን መፍጠር የሚፈልግ ሰው ስለሆነ በመጀመሪያ ደረጃ አንዱ ከቤተ ክርስቲያን መራቅ አለብህ። ስርዓት፣ ሁኔታ ምንም የክርስቲያን ባህሪ የለም። አንተ ፖለቲከኛ ነህ፣ ፖለቲካ ነው እየተናገርክ ያለው። ስለዚህ ከቤተ ክርስቲያን ወጥተህ የፈለከውን መናገር ትችላለህ። ህዝብና ህዝብን አታጋጭ።
በትክክል እንግዲህ ዲያቆን አቤል ነው ይህንን የሚናገረው። በጣም ትክክለኛ ሀሳብ ይመስለኛል። እሱ ቃል በቃል እየተናገረ ማለት የእኔ ንግግር ጴንጤዎችን የሚያበሳጭ ነው፣ ቅስም የሚሰብር ነው እያለ እየተናገረ በግልጽ ሀሳቤና እቅዴ ይህንን ማድረግ ነው እያለ እየተናገረ ሌሎችን ግን ብሽሽቅ ትወዳላችሁ ብሎ ማንሳት መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ እንደውም ምንድን ነው የሚናገረው? በአንተ ላይ ሊደረግ የማትፈልገውን በሰው ላይ አታድርግ ነው የሚለው። በአንተ ላይ ሊደረግ የማትፈልገውን ነገር በሌሎች ላይ እያደረግ ሌሎችን ደግሞ እንዲህ ናችሁ ብሎ ማለት በጣም አያስኬድም። ግን አሁን መነሻችን ዝማሬው ነው እና እስቲ ዝማሬውን እንፈትሸው። ዝማሬው ላይ የተነሱ ሀሳቦችን እናንሳ። ለምንድን ነው ይህን ያክል ተቃውሞ የተነሳው የሚለውን በጣም ቅን የሆኑ ኦርቶዶክሳውያን የሰጡትን ምላሽ ሰምቻለሁኝ። በጣም የተበሳጩትም ደግሞ የተናገሩትን አይቻለሁ።
ስለሰረክ ነው፣ ዜማ ስለሰረክ ነው፣ ሌባ ስለሆንክ ነው። በቃ አለቀ። ሌብነትን ያጣላቸው፣ ሌብነትን ያጣላቸው ስለ ኢየሱስ ስለዘመርክ ኢየሱስ ውስጥ መደበቅ አትችልም። ኢየሱስ የሌባ መደበቂያ አይደለም። ዜማ ሰርቀሃል፣ ሌብነት ነው። ኢየሱስ የሌባ መደበቂያ አይደለም።
አቤል አቡና በጣም ብዙ ሀሳቦችን ነው የተናገረው። እናንተ ቪዲዮን ተመልከቱት። ሌባ ስለሆንክ ነው፣ ስለሰረክ ነው በማለት ለፓስተር ትዝታው ሳሙኤል የሰማችሁትን ተናግሯል። ነገር ግን ይሄ ዝማሬ በጣም ብዙዎችን ያናደደው ዜማው ስለተሰረቀ ብቻ ነው ወይ የሚለውን ሀሳብ የሌሎቹንም መመልከት ይኖርብናል። ምክንያቱም ኦርቶዶክሳውያን በጣም ብዙ ናቸው። ብዙ ሀሳብ ነው የተሰጠው። ከተሰጠው መካከል አንዱ ሀሳብ ሊሆን ይችላል ሌባ ነህ የሚል ሀሳብ የተነሳው። በእርግጥም ይህንን ደግሞ ስናነሳ አንዳንዶች ምን የሚል ሀሳብ ያነሳሉ? ዜማው የህዝብ ዜማ ነው። በጣም ብዙ ኦርቶዶክሳውያን በዚህ ዜማ ዘምረዋል። እራሱም ትዝታው ሳሙኤል እኮ ሲዘምርበት የነበረው ነው በማለት ምላሽ ይሰጣሉ። እሱም ምን ይላል? ፓስተር ትዝታው ሳሙኤል ራሱ ምን ይላል? እኔ ራሴ ስዘምረው የኖርኩት ነው፣ ነይ ነይ ስል ነው የከረምኩት በማለት ይናገራል። እንዲሁም ደግሞ እንደው ስለ ጥላቻው ስናነሳ ፓስተር ትዝታው ሳሙኤል ነይ ነይ የሚለውን ዝማሬ ናና ብሎ ስለዘመረ ነው ወይ ጥላቻ የመጣበት? ለዛ ነው ወይ በዋናነት የተጠላው ብለን ስንጠይቅ ገና እኮ ሲገባ ተከሷል። ይሄ ዝማሬ ሳይወጣ፣ ዝማሬ የወጣው አሁን ነው እና ሳይወጣ በፊት ፓስተር ትዝታው ሳሙኤል እንደተከሰሰ መቼም ሁላችንም እናስታውሳለን። እንደው ለማንሳት ያክል ቅድም ያነሳ ነው ያያ እንኳን እንደዚህ ሲል ነበር። እስቲ እንስማው።
ለፍርድ መቅረብ አለበት።
ፍትህ ካለ፣ ዳኝነት ካለ፣ ህግ ካለ ቤተክርስቲያንን በዚህ ደረጃ አዋርዷል፣ ተሳድቧል፣ ንቋል። ሲያዋርድ ስብዕናቸውን ዝቅ አድርጎ ሲናገር ነበረ። ይሄን ሁሉ ያደረገ ሰው አይኑን አፍጥጦ ደረቱን ገልብጦ በአደባባይ ኢትዮጵያ ገብቻለሁ ካለ ምን ተማምኖ ነው?
እንግዲህ እንደሰማችሁት ነው። ኢትዮጵያ ገብቻለሁ ካለ ምን ተማምኖ ነው? መግባት የለበትም፣ ኢትዮጵያ መምጣት የለበትም የሚል፣ መከሰስ አለበት፣ መጠየቅ አለበት የሚል ሀሳብ ቀድሞ ነው የተነሳው። እንደምታውቁት ያው ፓስተር ትዝታው ሳሙኤል ተከሶ ነበር የቆየው። እንግዲህ በክስ ላይ እንዳለም ይመስለኛል። ያው የክስ ደብዳቤ እንደወጣ ሁላችንም እናውቃለን። አሁን ዜማውን ስለሰረክ ነው፣ ሌባ ስለሆንክ ነው የተጠላኸው ማለት ግን አንችልም። ከዚህ በፊትም እየተሳደበ ነው፣ ስድብ ነው የሚያስተላልፈው፣ ቤተክርስቲያንን አዋርዷል፣ ቤተክርስቲያንን አቃሏል የሚል በጣም ብዙ ክስ አለበት ፓስተር ትዝታው ሳሙኤል። አሁንም እዚህ ጋር መናገር የምፈልገው ነገር ፓስተር ትዝታው ሳሙኤል እየተሳደበ ከሆነ ከጎኑ ልንቆም አይገባንም። ከጎኑ ልቆም አይገባኝም። እኔ ስድብ ከሆነ የተሳደበው፣ ያስተላለፈው መልእክት ስድብ ካለበት፣ ሰዎችን ካንቋሸሸ፣ ሰዎችን ክብራቸውን አወረደ የሚባል ነገር ከተናገረ በፍጹም ያንን ልንደግፍ አይገባም። እሱ ግን እያደረገ ያለውን ስንመለከት የተጻፈ ነገር ነው እያነበበ የነበረው። ከዚህ በፊት ጸጊ ስታነሳ እንደነበረው፣ ሌሎቻችንም ስናነሳ እንደነበረው፣ ልክ እፎይ ከሙስሊሞች አንጻር ያለውን የተጻፈውን ጽሑፍ አውጥቶ ይሄ ልክ አይደለም፣ ይሄ ወደ መንግስተ ሰማይ አያስገባም፣ ከእግዚአብሔር ቃል ጋር በጣም የሚቃረን ነው፣ እግዚአብሔር አይደግፈውም፣ ይሄ መንፈሳዊነት አይደለም ብሎ ብዙ ጉዶችን ባወጣ ጊዜ በጣም ብዙ ድጋፍ ያገኘው ከኦርቶዶክስ ነው። ምክንያቱም እሱ ከኦርቶዶክስ ጎን ነኝ ብሎ ስላነሳ። ግን እያነሳ የነበረው ነገር በሙስሊሞች አቅጣጫ የተጻፈውንና ልክ አይደለም ብሎ ያመነበትን ነው። አብራችሁ ስትደግፉ፣ አብራችሁ ስትቆሙ የነበራችሁ ሰዎች ደግሞ አዎ ልክ አይደለም፣ ይሄ ሀሳብ ልክ አይደለም፣ እፎይ ልክ ነው ብላችሁ ስትቆሙ ነበር የነበራችሁት። ልክ በተመሳሳይ ሁኔታ ደግሞ ፓስተር ትዝታው ሳሙኤል በኦርቶዶክስ ቤተክርስቲያን ውስጥ የተጻፉ ልክ ያልሆኑ እንደዚህ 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 ናቸው ብሎ በዝርዝር አወጣ። ይሄ ስድብ ነው ሊባል ከተቻለ በእፎይም እንዳደረጋችሁት ተመሳሳይ ነገር ነው ልታደርጉ የሚገባው። ይሄ ስድብ ነው ከተባለ ልክ አይደለም፣ ስድብ አይደለም። ይሄ የተጻፈውን ነው ያነበበው። ያወጣው ነገር ልክ ያልሆነው ነው፣ በገድላቱ ላይ ያለውን ልክ ያልሆነው ነው። እኛ እንቀበለዋለን። ይሄ አንተ የምታነሳው ነገር አያገባም፣ እኛ የምንቀበለው ነው፣ የምንወደው ነው፣ የምንፈልገው ነው ብሎ ማለት ይቻላል። እሱ ይቻላል። ነገር ግን እሱ ከመጽሐፍ ቅዱስ ጋር አመሳክሮ ይሄ ከመጽሐፍ ቅዱስ ጋር ይጋጫል ብሎ ያነሳቸውን ነገሮች ስድብ ነው ብለን ካልን ግን እሱ ትክክል አይመስለኝም። እሱ ትክክል አይመስለኝም። በመሰረቱ በሰላም መኖር፣ ተቻችሎ መኖር የሚባል ሀሳብ ስናነሳ እንደው አንዳንድ ሀሳቦች ቅድም እንደተነሳው ግጭት ለመፍጠር እንደዛና እንደዚህ የምንላቸው ሀሳቦች ሄደን ድንበር ስናልፍ ወይም ደግሞ ያንን ሰው በዛኛው ሰው ላይ እንዲነሳ ስናደርግ ነው እንደዛ የሚሆነው። ልክ ያልሆነውን ግን ልክ አይደለም ስንል ለምንድን ነው ግጭት የሚነሳው? ለምን ግጭት ይነሳል? በጣም ልናስብ የሚገባው ነገር ልክ ያልሆነው ነገር ልክ አይደለም። ስለ ደህንነት ከሆነ የምናወራው፣ በጌታ በኢየሱስ ክርስቶስ አምነን ልንድን ስለሚገባው ደህንነታችን ከሆነ የምናወራው፣ ከዚህ ተቃራኒ የሆነው ነገር ሁሉ ልክ አይደለም። ያድናል ብለን የምናምነው ነገር ሊያድን እግዚአብሔር ከሰጠን ነገር ውጪ ከሆነ ወንጌል ለኛ ሊነገረን ያስፈልጋል። ወንጌል ያልሆነውን ነገር ሁሉ ልክ አይደለም ብለን ወንጌል የሆነውን ነገር ሁሉ ልክ ነው ብለን ደግሞ ለሰዎች ማድረስ ኃላፊነትም ግዴታም አለብን። ጌታችን ኢየሱስ ክርስቶስ በመስቀል ላይ ዋጋ ከፍሎልን የመጨረሻውን ንግግር ለሐዋርያቱ ሲናገር ምስክሮቼ ትሆናላችሁ ነው ያለው። ስለዚህ እነዚህ ሰዎች ለጌታ ለኢየሱስ ክርስቶስ ምስክር ሆኖ በሚወጡበት ጊዜ ጭብጨባ አይደለም የጠበቃቸው፣ ጎሽ የሚል ነገር አይደለም የጠበቃቸው። የጠበቃቸው ተቃውሞ ነው። መታሰር ነው የጠበቃቸው፣ መወገር ነው የጠበቃቸው። አልፎ ተርፎም በድንጋይ ተወግረው እስኪገደሉ ድረስ በእስጢፋኖስ የጀመረውን እናውቃለን እኛ ሐዋርያት ሥራ መጽሐፍን ስናነብ። ስለዚህ ጎሽታ በፍጹም አልጠብቅም እኔ። እና ፓስተር ትዝታው ሳሙኤል የተጠላው ዜማ ስለሰረቀ ብቻ ነው ከሚለው ከአቤል አቡና ሐሳብ ጋር በፍጹም መስማማት ይከብደኛል።
ሁላችሁም ባለማህተሞች comment ላይ ቅዱስ ዮሴፍ በ26 የዓመት እኮ ነው አይቀርም ቅዱስ ዮሴፍ ቤተክርስቲያን እያላችሁ comment ኡን አጨናንቁት።
የነ ትዝታው ዝግጅት አለ አይደል? ልክ እዛ ዕለት ዮሴፍ ይነግሳል አለ። በጣም ያሳፍር ነገር። ዮሴፍ ይነግሳል። ማን ነው ዮሴፍ? ወንድም አለ ዮሴፍ ይበልጣል።
ወይስ ኢየሱስ ይበልጣል? አይቀርም የተባለውን የዚህ ወንድማችን ትዝታውና የነ መምህር በጋሻውን ዝግጅት እሱን ለማሰናከል እዚህ ጋር ምን አሉ? የዛለት ዮሴፍ ይነግሳል። እኛ ዮሴፍን አናቅም ወንድም አለ። ይህኔ ከበሮውን ጠንቋይ ቢደልቅበት ምንም አይሉም እኮ። ይህኔ እኮ ድቢ የሚመታበት አለ፣ ከበሮ አለ፣ የሚጠነቁልበት አለ፣ ሰርግ ዘፈን ይደለቅበታል። ያለምኛው ምን ነው ያንን አትከለክሉም እናንተ? ትዝታው ሳሙኤል ለራሱ ዘፈን አውጥቶ በከበሮ አሸጠ። በኢየሱስ ላይ ዘመረበት። በኢየሱስ ላይ እንዲህ አይነት ቅናት ምን ማለት ነው?
እንግዲህ በጣም ግልጽ የሆነ ጥያቄ ነው ጸጊ የምትጠይቀው። ምን ማለት ነው በክርስቶስ ኢየሱስ ላይ እንደዚህ ያለ አይነት ቅናት ምን ማለት ነው የሚል ጥያቄ ነው ያነሳችው። በጣም ቁልፉና መሰረታዊ ነገር ደግሞ ልናነሳ የሚገባው ነገር ከበሮን ተጠቀሙ፣ ከበሮ መጠቀም የለባቸውም፣ ጽናጽል መጠቀም የለባቸውም። እንደውም አንድ ቲክቶክ ላይ ውይይት ሲወያዩ ገብቼ በጣም በቀናነት የሚናገር ሰው ነው በእርግጥ ሲናገር የነበረው፣ ግን ከተናገረው ንግግር መካከል በጣም ያስገረመኝ ጽናጽኑን ለምን ትጠቀማላችሁ የሚል ሀሳብ አነሳ። ለምን ከበሮውን የኛ ነው፣ ከበሮ የኛ ነው፣ ጽናጽኑም የኛ ነው፣ አለባበሱም የኛ ነው። ስለዚህ ለምንድን ነው የምትጠቀሙት የሚል ጥያቄ ሲጠይቅ ተመልክቻለሁ። ጸጊ እንዳነሳችው ይሄ ከበሮ እኮ ድቤ ሲደበደብበት ማንም ሰው ምንም አላለም። ዘፈን ሲዘፈንበት ማንም ሰው ምንም አላለም። ምንም በጣም በግልጽ እንድናወራና እንደው ቅን እንድንሆን እፈልጋለሁ። የሚነሳው ሐሳብ ንዋያተ ቅዱሳት ናቸው ለተባሉት ዕቃዎች ተቆርቁረን ከሆነ ታዲያ ለምንድን ነው ናና ኢየሱስ የሚል ዝማሬ ሲዘመርበት ያበሳጨን? ምክንያቱም ትክክለኛ እኮ ዓላማ ላለው ነገር ነው የዋለ ዝማሬን የተዘመረበት። ሲጀመር እንደው ዜማውን በተመለከተ የሚከስሰው ባለዜማ ካለ የሚከስሰው መብቱ ይመስለኛል። የኔ ዜማ ነው ይሄ፣ ይሄንን ዜማ ተጠቅሞብኛል ብሎ በትክክለኛው አካሄድ ዜማውን ተውልኝ ማለት በ copyright ሕግ መጠየቅ የሚችል ይመስለኛል። ቅድም እንዳነሳነው ግን ዜማው ራሱ የሕዝብ ዜማ እንደሆነ በጣም ብዙ ሰዎች እንደዘመሩበት ራሱም ትዝታው ሳሙኤል ሲዘምርበት እንደነበረ እሱ ይነሳል። ግን መንፈሳዊ መዝሙር ለጌታ የሚቀርብ ለእግዚአብሔር ለአምላክ የሚሰዋ መዝሙር የኔ ነው ያንተ አይደለም ተብሎ ክርክር መነሳቱ በራሱ ለእኔ ጥያቄ ይሆንብኛል። እንደውም ዘምርለት፣ ለጌታማ ከሆነ ውሰደው፣ ተጠቀምበት ልንል የሚገባ ይመስለኛል እኔ ሳስበው። ምክንያቱም ለዘፈን ጊዜ ዝም ብለን ለጥንቆላ ቤት ድቤ ሲደበደብበት ሳይቆረቁረን ቅድም ጸጊ እንዳነሳችው ከዘፋኞቹ ጋር ተስማምተን ከድቤዎቹ ጋር ተስማምተን ናና ኢየሱስ የሚል ዝማሬ አሊያም ደግሞ እግዚአብሔርን የሚያከብር የትኛውንም ዝማሬ ስንዘምርበት የምንቆጣ ከሆነ ያኔ ነው ስህተት ያለው፣ ያኔ ነው ችግር ያለው ብዬ አስባለሁ። እኔና ጸጊ ጥሩ ሀሳብ ያነሳችው፣ ይሄም ሊታሰብበት ይገባል። በኋላ ላይ እንግዲህ መምህሩ የሚያነሱት ሀሳብ አለ። ይሄንን ክስ በተመለከተ እንግዲህ ጸድቆ የወጣ ሕግ አለ። እንግዲህ ከሱ አንጻር መምህሩ የተናገሩትንም ቪዲዮ እጋብዛችኋለሁ። እስቲ ቀጣዩን ሀሳብ ደግሞ እንመልከት።
መዝሙሩ ለማርያም የተዘመረ ነው። So ይሄን መዝሙር ለኢየሱስ መዘመሩ ችግሩ ምንድን ነው? ኧረ ትልቅ ችግር አለው። ችግሩ መሰላችሁ? ይሄ መዝሙር መጀመሪያ የዘመረው ለጌታ እናት ነው፣ ለድንግል ማርያም። አሁን ደግሞ ለጣዖት። ስለዚህ እንቃወመዋለን።
እንግዲህ ይህ ሀሳብ የራሱ የግለሰቡ ነው። እኔ ከሌላ ተቋም ጋር በፍጹም አላያይዘው። የተናገረው ራሱ ስለሆነ የራሱ ሀሳብ ነው፣ የራሱ አገላለጽ ነው። ግን አመለካከቱ ምንድን ነው እያለን ያለው ለቅድስት ድንግል ማርያም የተዘመረው ዝማሬ ልክ ነው የሚል ሀሳብ አለው። ከዛ ቀጥሎስ ዝማሬውን ያሰማና ናና ኢየሱስ ጌታዬ የሚለው ዝማሬ ለማን ነው የተዘመረው አለ? ለጣዖት ነው በማለት ተናግሯል። እንግዲህ ዝማሬያችን ራሱ ለማን ነው መቅረብ ያለበት? እንዴት ነውስ ዝማሬን ማቅረብ ያለብን? እንደ እግዚአብሔር ቃል ስንፈትሸው ዝማሬ እንዴት ነው የሚለውን እንድንመለከት እወዳለሁ። ምክንያቱም ይሄ ሁሉ ጫጫታ አሁን የዝማሬውን ሐሳብና ግጥሙን በፍጹም እንድንዘነጋ የሚያደርግ ሐሳብ ተመልክቻለሁ። ቀጣይ ላይ እንድናነሳ የምፈልገው ዲያቆን አቤል ኢየሱስ ክርስቶስ ናና መባሉ ላይ ያነሳው ሐሳብ አለ። እስቲ እሱን ሐሳብ እንመልከትና እንደ እግዚአብሔር ቃል እንነጋገራለን።
ይህ ቪዲዮ እንግዲህ እዚህ social media ላይ በጣም በብዙ ሲዘዋወር እንደነበረ እናውቃለን። ምንድነው እኔ ብዙ ሰው ታዝቤበታለሁ። ናና ኢየሱስ ቤዛ ሲል እንዲህ ታደርግና እኔ ምዬ ምናምን የሚለውን መዘምሩ ማለት ነው። እንደ እምነታችን እንደ ሃይማኖታችን መዘመር እንችላለን። ነገር ግን መጨረሻ ላይ ሊመጣ የሚችለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሆነ በደንብ እንድታውቁ ያስፈልጋል። ምክንያቱም ብዙዎቹ ወንጌልን አያስተምሩ፣ ወንጌልን ምክንያት አትሆኑብን። የዜማው ባለቤት ካለ ሊጠይቅ ይችላል። የዜማው ባለቤት ካለ ያልኩት ምንድነው ብዙ ሰው ስለዘመረው መዝሙሩን እኔ የማዜማ እንደሆነ እኔ አላውቅም። ለዛ ነውና የዜማው ባለቤት ሰው ካለ አሁንም ይሄ መዝሙሬ እንደዚህ ሆኖብኛል ብለህ ልጠይቅ ትችላለህ። ከዛ ውጭ ግን ሊመጣ የሚችለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ማወቅ መቻል አለባችሁ። እንደዚህ እንደዚህ የምታደርጉ ሰዎች ማለት ነው። እንኳን እኛ በወንጌል ያመንን ያላመኑት ራሱ መጨረሻ ላይ ኢሳ እንደሚመጣ ይናገራሉ። ኢሳ ማለት ኢየሱስ። እወዳችኋለሁ።
እንግዲህ አቤል ያነሳውን ተመልክታችኋል። በጣም በሳል የሆነና ጥሩ ሀሳብ ያነሳ ይመስለኛል። እንደውም እኛን ስለ ኢየሱስ ክርስቶስ አይሰብኩም አታስብሉን በማለት ነው ሲናገር የነበረው። ራሱን ኦርቶዶክስ እንደሆነ ግልጽ አድርጎ ነው እየተናገረ ያለው። በኦርቶዶክሳውያን አፍ ይሄ ነገር ሲነገር በጣም ጥሩ ነው፣ እንደ እግዚአብሔር ቃል ነው ነገሩ ልናይ የሚገባው የሚል ሀሳብ ነው የተናገረው። እንኳን አይደለም እኛ በወንጌል የምናምን ሰዎች ይቅርና ሙስሊሞችም እንኳን የሚመጣው ኢየሱስ ክርስቶስ እንደሆነ ኢሳ ይመጣል በማለት ያምናሉ ብሎ ተናግሯል። እንደምታውቁት ቁርአን ላይ በሐዲስ ላይ የቀሩ ሰዎች ይህንን ያውቃሉ። ጌታ ኢየሱስ ክርስቶስ ተመልሶ እንደሚመጣ ይናገራል። ስለዚህ አይደለንም እኛ የወንጌል አማኞች ቀርቶ ሙስሊሞችም ይህንን ያምናሉ በማለት ተናግሯል። እስቲ ታዲያ እንደ እግዚአብሔር ቃል ለምን አንመለከተው? መጽሐፍ ቅዱሳዊ ነው ወይ? ናና ኢየሱስ የሚለው መጽሐፍ ቅዱሳዊ ነው ወይ? ወይስ ነይ ነይ እምዬ ማርያም ቤዛንሽ አሉ ለዓለም የሚለው ነው መጽሐፍ ቅዱሳዊ የሚለውን መመልከት እንችላለን። እንግዲህ የዚህ የቤዛነት ጉዳይ ከዚህ በፊት ጀምሮ ተደጋግሞ ተደጋግሞ ሲነሳ የነበረ ሀሳብ እንደሆነ ታውቃላችሁ። እሱን ደግሜ ማንሳት አይጠበቅብኝም። ማህበራዊ ሚዲያውን በጣም አጨናንቆት በጣም ሞልቶት የነበረ አቡኑ ካነሱ በኋላ ቤዛ አትባልም ቅድስት ድንግል ማርያም፣ ቤዛ የሚባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ካሉ በኋላ በጣም ብዙ መነጋገሪያ ነበረ። በጣም ብዙ መማሪያም ሀሳቦች ተፈጥረዋል እና እንደዚህ አይነት moment ኦች ሲፈጠሩ የመማሪያ moment ኦች ናቸው ብዬ ነው እኔ ማምነው። ስለዚህ እሳቸው ላይ ብዙ ወቀሳ ተነስቶ ነበረ፣ እስከ መወገዝ ድረስ ደርሰው ነበረ። ብዙ ኦርቶዶክሳውያን ተበሳጭተው ነበረ። ብዙ ቪዲዮዎች ሲሰራ ነበረ። እንግዲህ ያ ብዙዎችን አስተምሮ ያለፈ ይመስለኛል። ቤዛ ተብሎ የተጠቀሰው ጌታችን ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱሳዊም እንደሆነ ከመጽሐፍ ቅዱስ በጣም በብዙ ቦታ ላይ ጠቅሰን ተነጋግረንበታል። ከዚህ በፊት ለምሳሌ ሮሜ ላይ አንስተናል። ሮሜ 3:24 ላይ ስትመለከቱ መጀመሪያ ሁሉ ኃጢአትን ሰርተዋል የእግዚአብሔር ክብርም ጎድሏቸዋል ካለ በኋላ በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ብሎ ስለ ቤዛነት ተናግሯል። በዕብራውያንም ላይ በብዙ ቦታ ማንሳት እንችላለን። ቤዛችን ኢየሱስ ክርስቶስ እንደሆነ ምንም አያከራክርም፣ አያጠያይቅም። ኦርቶዶክሳውያን የሆኑ ሁላቸው በዚህ አቅጣጫ ይስማማሉ። ነገር ግን ማርያምን ቤዛ ትባላለች የሚለው ነበር ሲያከራክር የነበረው። እንግዲህ እሱ እንደ መጽሐፍ ቅዱስ ተነጋግረንበታል። እንግዳውስ ታዲያ አሁን የተዘመረው ዝማሬ ነይ ነይ እምዬ ማርያም ቤዛንሽ አሉ ለዓለም የሚለውን ዝማሬ ፓስተር ትዝታው ሳሙኤል ወሰደና ደግሞ ምን አለ? ናና ኢየሱስ ካለ በኋላ ብቸኛ ቤዛ አንተ ነህ የሚል ሀሳብ ያለው ዝማሬ ነው የዘመረውና እስቲ የሚመጣው ማን ነው የሚለውን አቤል አሁን ሲያነሳ እንደነበረው መጽሐፍ ቅዱሳችን ምን ይላል? እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህንን እንዲመሰክርላችሁ መልአኬን ላክሁ። እኔ የዳዊት ስርና ዘር ነኝ፣ የሚያበራውንም የንጋት ኮከብ ነኝ። መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወት ውሃ እንዲያው ይውሰድ በማለት ይናገራል። እንግዲህ በግልጽ የሚናገረው የተጠማ ሁሉ ና ይበል፣ የሚመጣው ኢየሱስ ክርስቶስ ነው። ስለዚህ እኔ የዳዊት ስርና ዘር ነኝ፣ ይህንን እንዲመሰክርላችሁ መልአኬን ልኬያለሁኝ። ስለዚህ የሚሰማ ይህንን የሚሰማ ሁሉ ምን ይበል ይላል? ና ይበል ይላል። እና ፓስተር ትዝታው ሳሙኤል እንግዲህ ይህንን ነው የዘመረው፣ ናና ኢየሱስ ጌታዬ የሚል ዝማሬን የዘመረው። መጽሐፍ ቅዱስ ይህንን ነው የሚለን፣ ና ይበል በማለት ይናገራል። ይሄው ምዕራፍ ቁጥር 20 ላይ እንደዚህ የሚል እናገኛለን። ይህንን የሚመሰክር አዎን በቶሎ እመጣለሁ ይላል። ይህንን የሚመሰክር አዎን በቶሎ እመጣለሁ ይላል ካለ በኋላ አሜን ጌታ ኢየሱስ ሆይ ና ይላል። ስለዚህ ነይ የሚል መጽሐፍ ቅዱሳዊ ሐሳብ አይደለም የምናገኘው፣ ና የሚል መጽሐፍ ቅዱሳዊ ሐሳብ ነው የምናገኘው። እንግዲህ መጨረሻ ላይ በውይይት ውስጥ የተነሱ ሐሳቦችን አቀርብላችኋለሁ። እሺ፣ ሌላው ደግሞ እዚሁ ራእይ መጽሐፍ ላይ መጀመሪያው ቁጥር ላይ ምዕራፍ 1 ቁጥር 7 ላይም እንደዚህ በማለት ይናገራል። እሱንም አነበዋለሁ። እነሆ ከደመናት ጋራ ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን በማለት ይናገራል። ስለዚህ ጌታችን ኢየሱስ ክርስቶስ ነው። ትመጣለች የሚል መጽሐፍ ቅዱሳዊ ሐሳብ እንደውም አናገኝም። ይመጣል ነው የሚለው፣ የወጉትም ያዩታል ይላል። ስለዚህ የተወጋልን ስለ ሁላችንም ኃጢአትና በደል ዋጋ የከፈለልን ኢየሱስ ክርስቶስ ነው። እሱም ይመጣል በማለት ይናገራል። እንግዲህ ሌሎች መጽሐፍ ቅዱስ ክፍሎችንም ማየት እንችላለን። በማቴዎስ ወንጌል ምዕራፍ 16 ቁጥር 27 ላይ የሰው ልጅ ከመላእክት ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል በማለት ይናገራል። ስለዚህ ጌታችን ኢየሱስ ክርስቶስ ራሱ ነው የሚናገረው። የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል በማለት ይናገራል። ዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይም ደግሞ በጣም ደስ የሚል የእግዚአብሔር ቃል አለ። እንደዚህ ይላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲያስ ባይሆን ባላልኳችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ፣ ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ በማለት ይናገራል። ስለዚህ የሚመጣው ጌታችን ኢየሱስ ክርስቶስ እንደሆነ በጣም በግልጽ መጽሐፍ ቅዱሳችን ይነግረናል። እና ናና ኢየሱስ ጌታዬ የሚለው ዝማሬ ከግጥሙ አንጻር እንድናስበው፣ ዜማው ተሰረቀ እንደዛና እንደዚህ የሚለው ግርግር የተፈጠረው ሰዎች ዜማውን አስተውለው ጌታ ኢየሱስ ክርስቶስ ላይ ትኩረት እንዳያደርጉ ነው ብዬ ነው የማስበው። ፓስተር ትዝታው ሳሙኤል እኔም ነይ ነይ ስል ነው የከረምኩት። አሁን ደግሞ ና ትዝታው ሳሙኤል ናና እያሉ ብዙ ሰዎች ይጠሩኛል አለና ከዛ አንድ ምሳሌ ተናገረ። እስቲ እሱን ምሳሌ እንስማው።
እና አንዱ ሰውዬ ይሄን የሚለው ድምጽ ያለው ነው። ድምጽ ያለው ዲያቆን ወይ ቄስ ይፈለግና ሌሊት ላይ ነው ያ የሚባለው። እና ንኢ ድምጽ የሌለው አንድ ቄስ መጣና አንድ ቀን ንኢ ማለት ጀመረ ማለት ነው። እንደው ግልብጥብጡን አወጣው። በቃ ምንም ምንም በቃ አበላሸው ማለት ነው ዜማው። እሱም እኮ እንትን አለው ደግሞ አቃቂር ይወጣለታል። እና አጠገቡ ያለው ምንም አልተመቸውም። በቃ እያዜመ ያለውን እጣ ደከም ዝም ብሎ ዜማውን ሲያጎሳቁለው እንኳን እሷ ልትመጣልህ ይኸው እኔም ወጣሁልህ ብሎ መቋሚያውን አስቀምጦ ወደ ውጭ።
እንግዲህ ይሄ ምሳሌውን ነው የተጠቀመው። እኔም ራሴ ነይ ስል ከርም ያለው አለ። ይሄ ምንም የሚካድ ነገር አይደለም፣ ያለ እውነታ ነው። ዝማሬ ጭምር ሲዘምር እንደነበረ እናውቃለን። እንደውም አንድ ቪዲዮ ተመልክቻለሁኝ እህታችን ዘርፌን መዝሙር ሲያስጠናት ይሄ ሁለቱ ዝማሬ ስለ ጌታችን ስለ ኢየሱስ ክርስቶስ የተዘመረ ነው። ይሄ ሁለቱ ዝማሬ ደግሞ ስለ ቅድስት ድንግል ማርያም የተዘመረ ነው። ስለዚህ አብረን እናጠናለን በማለት ሲያስጠናት ኦርቶዶክስ በነበረበት ጊዜ ተመልክቻለሁ። ስለዚህ በጣም ግልጽ ነው በዚህ ሁኔታ ውስጥ እንደነበረ እሱም እንደተናገረው ማርያም ትመጣለች ብለን የምንጠብቅ ከሆነ መጽሐፍ ቅዱሳዊ አይደለም እያለን ነው እየተናገረን ያለ ነው ባጭሩ። ምክንያቱም መጽሐፍ ቅዱሳችን ማንም ቅዱስ ማንም የእግዚአብሔር ሰው ወደኛ ይመጣልናል የሚል መጽሐፍ ቅዱሳዊ ማስረጃ የለም። አንድ ሰው ወደ ጌታው ከሄደ ይህንን ዓለም ከተሰናበተና ከሄደ በኋላ ተመልሶ የሚመጣበት ምንም አይነት አጋጣሚ የለም። ምንም አይነት አጋጣሚ የለም። Of course ቢመጣም ደግሞ ለእኔ ምንም አይጠቅመኝም። ቢመጣ ለእኔ ምንም አይጠቅመኝም። ለእኔ የሚጠቅመኝ እመጣለሁ ያለው ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ነው። እንደውም በመጽሐፍ ቅዱሳችን ላይ ምን ይላል? ወላጅ እንደሌላቸው ልጆች አልተዋችሁም፣ መንፈስ ቅዱስን እልክላችኋለሁ አለ። ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ አማካኝነት አሁንም ድረስ በልባችን ውስጥ አለ። መንፈስ ቅዱስ አብሮን አለ። የእሱ አብርሆት አለ። እንደምታውቁት በሐዋርያ ሥራ ምዕራፍ 2 ላይ መንፈስ ቅዱስ እንደወረደባቸው ይናገራል። ለእኛ የሚጠቅመን እሱ ነው እንጂ ግለሰብ ቢመጣ፣ ቅዱስ የሆነ ሰው ቢመጣ፣ ቅድስት ድንግል ማርያም ብትመጣ ለእኛ ምን ታደርጋለች? ትደርስልናለች ወይ ነው ጥያቄው። እንግዲህ አንድ አስተምህሮ ሰምቻለሁኝ። ሰሞኑን የሰማሁት አስተምህሮ አለ። ማርያም ትመጣለች የሚል፣ ልክ አምላክ ሊያደርግ እንደሚችለው በራ ልትመጣ እንደምትችል፣ በአንድ ጊዜ ሁሉ ስፍራ መገኘት እንደምትችል አባ ገብረ ኪዳን ሲናገሩ ሰምቻለሁ። እንደሱ አይነት ጭልጥ ያለ ስህተት ውስጥ እየገባን ካልሆነ በስተቀር ጌታችን ኢየሱስ ክርስቶስ ነው የሚመጣው። እሱ እመጣለሁ ያለው ደግሞም ተመልሶ የሚመጣው ቃሉን የማያጥፈው ኢየሱስ ክርስቶስ ነው። እንደውም ያልተፈጸመው ትንቢት እሱ ብቻ ነው። የቀረው አንዱ ትንቢት እሱ ብቻ ነው። በእርግጥም ጌታ ኢየሱስ ክርስቶስ ይመጣል። ሊመጣ በደጅ ነው። በጣም ብዙ ምልክቶች ይህንን ነው የሚያሳዩት። እኛ ግን አሁን በመዝሙር ግጥም በእንደዛና በእንደዚህ እየተከራከርን እየተጨቃጨቅን ያለ ነው። እየተጨቃጨቅ ሰይጣን እኮ መስመር ሊያስተን ነው የሚፈልገው። ትኩረት ማድረግ በሚገባው ነገር ላይ ትኩረት እንዳናደርግ ትኩረታችንን እየሰረቀብን ነው። በፍጹም ልንነቃ ይገባናል። ልንነቃ ይገባናል። አሁን ያን አይንን እሱ ሌባ ነው፣ ግጥም ሰርቆ ነው፣ ለምን የኛን ንዋያተ ቅድሳት ነካ፣ ለምን እንደዛ ሆነ ብለን እኛ ስንጨቃጨቅ የሚመጣው ኢየሱስ ክርስቶስ ላይ ትኩረታችንን ማድረግ እናቆማለን። የሰይጣን እቅድ እሱ ነው ወገኖች። ወይ አሁንም እየተደረገ ያለው ነገር እሱ ነው። የሚመጣ ሌላ የለም። የሚመጣው ጌታ ኢየሱስ ክርስቶስ ነው። እህታችን ዘማሪ መስከረም ይህንን ትነግረናለች። ጌታ ኢየሱስ ክርስቶስ ይመጣል። እስቲ እሱን እንስማው። ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። ማራናታ፣
ጌታችን ኢየሱስ በእውነት በቅርብ ተመልሶ ይመጣል።
ቶሎ ና።
አሜን። ማራናታ፣ ጌታ ኢየሱስ ሆይ ቶሎ
የሚገባን ማለት እፈልጋለሁ።
ኦርቶዶክሳዊ ነህ አይደል?
አዎ።
እንኳን ደህና መጣህ ወንድማችን ኦርቶዶክሳዊ። በመጋቢ ትዝታው ሳሙኤል ዝማሬ በኦርቶዶክሳውያን አካባቢ ትንሽ ግርግር ተፈጥሯልና የተሰማ ነገር አለ ወይ በዚህ ጉዳይ ላይ? መጀመሪያ አንተ እንዴት አየኸው? ለምንድን ነው ኦርቶዶክሳውያን የተበሳጩት የተናደዱት?
እሺ፣ አመሰግናለሁ። መዝሙሩን እኔም አይቼዋለሁ የተወሰነ። አብዛኛው የኦርቶዶክስ እምነት ተከታይ እንትን ያው ሀሳብም ሲሰጡበት ነበር። መዝሙሩ መጀመሪያም ስለነበረ በእኛ በእመቤታችን ተዘምሮ ስለነበረ ግጥሙና ዜማውም almost ተመሳሳይ አይነት ይዘት ያለው ስለሚመስል በዛ ያው ከዛ angle ስለሚያዩት ይመስለኛል። እኔ እንኳን በግሌ የተመለከትኩት የኔ እይታ ከመዝሙሩ ከግጥሙ አሁን ከተሰራውም ሳይሆን ከስርዓቱ ጋር ተያይዞ ነው። ለምሳሌ ልብሰ ተክህኖ፣ የቅዱሳት አልባሳት ጸናጽልም ከበሮን ጨምሮ ማለት ነው። ከነዛ አጠቃቀም አኳያ ያው ትንሽ offend የሚያደርግ ነገር አለው። ከበፊትም ስላልነበር በፕሮቴስታንት በባህልም በቤተክርስቲያንም ደረጃ ስላልነበረ ያንን እንደ አዲስ መጠቀማችሁ ትንሽ offend የሚያደርግ ነገር አለው። ከዛ ውጭ ስለ ኢየሱስ ነው የተዘመረው። ምንም አዲስ ነገር የለውም። ከመጽሐፍ ቅዱስ ጋር የሚጋጭ አይደለም። ሰምቼዋለሁ። ግን መዝሙሩ ከዚህ በፊት ተዘምሮ ስለነበረ፣ በእመቤታችን ተዘምሮ ስለነበረ ራሱን ምኑም ሳይቀየር ያንኑ ስለተዘመረ ምናልባት ያን እንደዛ አይባልም፣ ለእመቤታችን አይዘመርም። መዝሙሩ ለእመቤታችን ሳይሆን ለኢየሱስ ነው መሆን ያለበት።
መዝሙሩ ግን ትክክል ነው መጽሐፍ ቅዱሳዊ ነው።
ያለው ይመስላል።
መጽሐፍ ቅዱሳዊ ስለሆነ ጥያቄ የለብኝም በማለት አንስተዋል። ይሄ አንደኛው ጎራ ነው። ቅድም ካነሳውላችሁ እስቲ እንቀጥልና እንስማው።
ብፁዕ አቡነ ጎርጎሪዎስ በኢትዮጵያ ታሪክ መጽሐፋቸው ውስጥ የኢትዮጵያ ቤተክርስቲያን መቋሚያም፣ ከበሮ፣ ጸናጽል፣ መጋረጃ፣ መቅደሱን ከብሉይ ኪዳን ከእስራኤል ኮፒ አድርጋ ተጠቀመችበት እንጂ የአዲስ ኪዳን ጉዳይ አይደለም። በምሳሌነት የወሰድነው ከዚያ ነው አሉ። አየህ፣ የኦርቶዶክስ ቤተክርስቲያን የራሷ ፓተንት ያላት፣ ፓተንቱ የእርሷ የሆነ ቀሚስም መቋሚያም ከበሮም ጸናጽልም የላትም። አሁን በቅርቡ አጸደቅ ነው የተባለውን ነገር እመነኝ በቅርብ ጊዜ ይገለበጣል። ለምንድን ነው የሚገለበጠው? ባለቤቱ እሷ አይደለችም። ክርስትና የተወለደው ከአይሁድ ነው። አየህ፣ አይሁድ ከእስራኤል ነው። እስራኤል አካባቢ የነበረውን ነው የብሉይ ኪዳንን ምሳሌነት ይዛ የመጣችው።
ኢትዮጵያ ኦርቶዶክስ ቤተክርስቲያን
እኛ አንደኛ እኔ ኦርቶዶክስ ነኝ አይደለም ካልከኝ ኦርቶዶክሳዊነት በመጽሐፍ ቅዱስ
ኦርቶዶክስ ቤተክርስቲያንም እንደውም መምህሩ እንደሚናገሩት ኦርቶዶክስ ቤተክርስቲያን ራሷ ከኢየሩሳሌም አስመጥታ ነው እንጂ የራሳችን አይደለም፣ ያንኑ ነው ያንኑ pattern የተከተልነው ብለው ፓትርያርኩ ሲናገሩ ነበረ እንጂ የራሳቸው አይደለም የሚል ሀሳብ ደግሞ በሌላኛው ጽንፍ ይነሳል። ስለ ሕጉም የተነሳውን እዚህ ጋር እንድንሰማ እፈልጋለሁ።
ብለን እየተከራከርን ያለ። ስለዚህ አሁን ነገ ጠዋት ታያለህ። አሁን ፓስተር ትዝታው ፓስተር ብሎ ስለለጠፈ ከኦርቶዶክስ የወጣ ነው ብላችሁ ብትሉ ነገ ከነገ ወዲያ እኔና መርጌታ ቀጸላ እነ መርጌታ ጽጌ ሌሎች መርጌቶች ተሰብስበን ሚሊኒየም አዳራሽ ብቻ ሳይሆን መስቀል አደባባይ ላይ የታደሰች ኦርቶዶክስ ጉባኤ ልናካሄድ ዝግጅት ላይ ነው ያለ። ቀሚሳችንን ለብሰን መቋሚያችንን ይዘን መስቀላችንን አንገታችን ላይ አድርገን የምንወጣ ነው የሚሆነው። ከየት ነው ያመጣ ነው? ጥንተ ነገሩ የመጣው ከብሉይ ኪዳን እግዚአብሔር ከሰጣቸው ሕዝቦች ነው። ስለዚህ በፓተንት እንክሰስ እንኳ ብለው ቢሉ አይሁዶች እንጂ ኦርቶዶክሳዊት ቤተክርስቲያን በአራተኛው ክፍለ ዘመን ክርስትናን ተቀብላ በስድስተኛው ክፍለ ዘመን ያመጣችውን የዜማ አገልግሎት እና የዜማ መሳሪያዎች ባለቤት ሆና ልትቆም አትችልም። ስለዚህ ወንድሜ ሆይ መዝሙሩ ስነ መለኮታዊ ችግር ከሌለበት፣ መዝሙሩ በትክክል መጽሐፍ ቅዱስ ለሚገባው የሚሰጠው መዝሙር የሚሰጥ ከሆነ በቀሚሱ መናደድ አየህ ከነፍስ ቀሚስ ይበልጥባችኋል ብዬ ነው የማስበው። ከሰው ነፍስ ይልቅስ ቀሚስ የሚታያችሁ ከሆነ ኦርቶዶክሳውያን ልክ አይደላችሁም፣ ተሐድሶ አድርጉ የምንለው ለዚህ ነው። ስለዚህ ወዳጄ ዴቪድ ከበሮ የኦርቶዶክስ አይደለም፣ መቋሚያ የኦርቶዶክስ አይደለም፣ ጸናጽል የኦርቶዶክስ አይደለም፣ ቀሚስ የኦርቶዶክስ አይደለም። የእስራኤል ካህናት ነው የለበሱት። ምናልባት እዚህ ዲዛይን ላይ የእኛ እጅ አለበት የሚባል ከሆነ ዲዛይኑ ላይ የሆነ ነገር እንደው ያስቀመጥንበት እኛ ነን ስፋቱን ወርዱን የሰራ ነው የምትሉ ከሆነ እመነኝ ወዳጄ ሆይ ፓተንት በህጋዊ ደረጃ በልብስ ስፌት ደረጃ ተሰጥቷችሁ ይዛችሁ ኑና ያን ጊዜ እንከራከራለን። በሁለት መንገድ፣ አንደኛ እኛ ኦርቶዶክሳውያን ነን፣ አለቀ። ኦርቶዶክሳውያን በግፍ ተሰደን የወጣ ነው፣ ጥያቄ አለን። ወጥተን በጭራሹ ዝም ብለን ተሰደን አይደለም የወጣ ማን ነው ወደን ፈቅደን አይደለም የወጣ ነው፣ ተሰደን ተገድለን የወጣ ነው። የይገባኛል ጥያቄ እናንተ አይደላችሁም ኦርቶዶክሳውያን ነው የምንለው እኛ። በደንብ ስማኝ ኦርቶዶክሳዊ እናንተ አይደላችሁም። ኦርቶዶክሳውያን የሚባሉ ትክክለኞቹ በመጽሐፍ ቅዱስ የሚያምኑ በክርስቶስ ኢየሱስ የሚያምኑ እንደ ቀደመችው እንደ ሐዋርያት እና እንደ ሐዋርያት አባቶች ኢየሱስን ከፍ አድርገው የሚሰብኩ እንጂ አሁን እንዳየነው ተስፋ ያልተሰጠንን ናበሉ ያልተባልነውን። እንዲያውም እዚህ ራዕየ ዮሐንስ ላይ እንደዚህ የሚላል ወዳጆቼ ስሙኝ አንድ ጊዜ፣ ከዚያ በኋላ መልሳለሁ ወደ መርጌታ። መንፈሱና ሙሽራይቱ ና ይላሉ። ስለዚህ ኢየሱስን ና ለማለት ሙሽራ መሆንና መንፈሱን መቀበል ያስፈልጋል። ስለዚህ መንፈሱን ያልተቀበለ ሙሽራነቱን ያልተቀበለ ና ሊለው አይችልም። አየህ፣ የክርስቶስ ሙሽራ ለሌላ ባል ልትሆን አትችልም። ማነው ለሌላ ሚስት ልትሆን አትችልም። ለሌላ ልትታጭ አትችልም። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ለድንግል ማርያምም ለተክለ ሃይማኖትም የታጨች ሙሽራ እየሰሩ ኢየሱስና ማለት አይችልም። ለምን? 7ና 8 ባል እንዳላት ነብዩ እንደተናገረው ምግባችንን እኛ እንበላለን፣ ውሃችንን እኛ በገዛ እጃችን፣ ልብሳችንን በገዛ እጃችን እንገዛለን። አንተ ዝም ብለህ በባልነት ስም ሁነን እንጂ አናስቸግርህም እንዳሉት እንዲህ አይነቱ ዘመን ላይ ስለደረስን መንፈሱ ያለባት ሙሽራይቱ ብቻ ነች ና የምትል። ስለዚህ ኦርቶዶክስ የምንላት ያችን ነው፣ የቀናች የምንላት ያችን ሙሽራ ነው። ስለዚህ ልብሰ ተክህኖ የኛ ነው የሚለው አባባል በመንፈሳዊም በህጋዊ መንገድም በዚህ ዓለም ህግ መንገድም ትክክል ያልሆነ ነው። ሰሞኑን ከበሮ የኦርቶዶክስ ነው ተብሎ በምንድን ነው በፓተንት ነገር ይሄ ምንድን ነው የአእምሮ ምናምን ተሰጥቶናል የሚባለው የሰጠም ሰው ጭምር ነው። ገና አሁን እኛ የምንጠይቀው ባለቤትነትን የሌላ ሰው ንብረት መስጠት ራሱ ወንጀል ነው የሚሆነው። ከዚህ አንጻር ልብስ ምናምን የምትለው ምናልባት ፕሮቴስታንት ምናምን የሚባሉትን በዚህ ልትወቅስ ትችል ይሆናል እንጂ እኛ ተሐድሳውያን ባለቤት ነን። ይሄ ልብስ የኛም ነው፣ ከበሮውም የኛ ነው፣ ጽናጽሉ የኛ ነው። ለምን ጥያቄ ገና አልጨረስንም። ገና የይገባኛል ጥያቄ አለን። ኦርቶዶክስ ቤተክርስቲያን የኛ ነች እያልን ያለ ነው። ስለዚህ ወዳጄ ሆይ ከበሮ ብቻ ጸናጽሉ ብቻ ከሆነ ተቃውሞው ትክክል አይደለም። ተቃውሞ ትክክል የሚሆነው የስነ መለኮት ችግር አለው አዎ ካላችሁ ስነ መለኮታዊ ችግሩ፣ ኢየሱስ ና አይባልም ካላችሁ ኢየሱስ ና አለማበለቱን ለማቅረብ እንዲያውም መክሰስ ያለብን ከዚህ በፊትም ትዝታው ዘምሮት ከሆነ ነይ ነይ ብሎ መዘመር ኢ ክርስቲያናዊ ነው፣ ጸረ ክርስቶስ ነው፣ ጸረ መጽሐፍ ቅዱስ ነው፣ ጸረ ኢየሱስ ነው፣ ጸረ ክርስትና ነው። ለምን ሙሽራይቱ የኢየሱስ ሙሽራ እንድትዘምር የተሰጣት ና እንጂ ነይ አይደለም። ስለዚህ የባለቤትነት ጉዳይ ገና በጥያቄ ውስጥ ያለ፣ ገና በክርክር ውስጥ ያለ፣ የኢትዮጵያ ቤተክርስቲያን እየተጠየቀች ያለ እልፍ አላፍ ዲያቆናትና ቀሳውስት መርጌቶች ቤተክርስቲያኒቱን በሚጠይቁበት ሁኔታ ውስጥ ያለ ስለሆነ የተናጠል ባለቤትነት አሁን የሚገኝ አይመስለኝም።
የኛ ናት የምትሰብክ ናት። ትክክለኛ ኦርቶዶክስ ነይ የምትል ሳትሆን ና የምትል ናት። መጽሐፍ ቅዱሳችን ይህንን ነው የሚለው ብለው ቅድም እኔ ያነሳሁትን የእግዚአብሔር ቃል ክፍል ሙሽራይቱና መንፈሱ ና ይላሉ የሚለውን በራእይ መጽሐፍ ላይ ያለውን ክፍል ካነሱ በኋላ በደንብ ይህንን ሲያብራሩ ምን አሉ? መንፈሱ ካልተሰጠን ሙሽራ ካልሆንን በስተቀር ና ልንል አንችልም ነው ወይስ አሁን እንደተጀመረው የእናንተ ኢየሱስና የእኛ ኢየሱስ የሚለው እንደተጀመረው የእናንተ ኢየሱስ የትኛው ነው የሚለውን ሐሳብ አንስተዋል። እኔም በዚህ ሐሳብ ላይ የምጨምረው ነገር ምንድን ነው? ና የምንለው ትክክለኛውን ኢየሱስ ነው። ቤተ ክርስቲያን ኢየሱስን ና ልትል ይገባል። ምክንያቱም ቤተ ክርስቲያን ታጭታለች፣ ሙሽሪት ነች። ሙሽራው ደግሞ ሊወስዳት በደጅ ነው፣ ተዘጋጅቷል። በእርግጥም አሁን መስኪ ስታነሳ እንደነበረው ኢየሱስ ክርስቶስ ይመጣል፣ በቅርብ ይመጣል። ኢየሱስ ክርስቶስ ሊወስደን ይመጣል። እኛ ምን ያህል ተዘጋጅተናል የሚለው ነው ጥያቄው። ስለዚህ የተለያዩ አልባሳት ላይ የተለያዩ ቁሳቁሶች ላይ ከምናተኩር ይልቅ መጽሐፍ ቅዱሳዊ ሐሳብ ላይ አተኩረን ጌታችን ኢየሱስ ክርስቶስ ላይ አተኩረን ና ልንለው ደግሞ ሲመጣ ሊያደርግ ላለው ነገር ራሳችንን አዘጋጅተን ልንጠብቀው ያስፈልጋል። የሚመጣልንን ወይስ የሚመጣብንን የሚለው ነው በጣም አጠያቂው ነገር። የሚመጣላቸው አሉ፣ የሚመጣባቸው አሉ። ጌታ ኢየሱስ ክርስቶስ የሚመጣው ሊወስደን ነው፣ በሌሎቹ ላይ ደግሞ ሊፈርድ ነው። ስለዚህ ና ማለቱ ተገቢ ነው። ነይ የሚል ዝማሬ በፍጹም ሊኖረን አይገባም የሚል ነው መምህሩ ሲያነሱ የነበረው። እንግዲህ ወዳጆቼ፣ ቅዱሳን እህቶቼና ወንድሞቼ እስካሁኗ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ዛሬ እንግዲህ ይሄ ዝማሬ በጣም ብዙ ሰዎችን ስላከራከረና በጣም ብዙ ጭቅጭቅ ስላስነሳ ነው ይህንን ማንሳት የፈለኩት። ነገር ግን እንደ እግዚአብሔር ቃል ልናየው ይገባል። ጭቅጭቅና ብሽሽቅ የትም አያደርሰንም፣ አይጠቅመንም። ምናልባት ይሄ ያናደዳችሁ ያበሳጫችሁ፣ ዜማው በመወሰዱ በጣም ቅር የተሰኛችሁ ካላችሁ ይቅርታ እንድታደርጉ ነው ማንሳት የምፈልገው። ይቅርታ አድርጋችሁ ግን ትክክለኛውን ሐሳብና ሊዘመርበት የሚፈለገውን concept እንደ መጽሐፍ ቅዱስ ልትይዙ ይገባል የሚለውን ምክር መጨመር እፈልጋለሁኝ። አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። Subscribe ያላደረጋችሁ እህቶቼና ወንድሞቼ subscribe በማድረግ አብራችሁኝ እንድታገለግሉ እጋብዛችኋለሁኝ። ኦርቶዶክስ የሆናችሁ እህቶቼ ወንድሞቼ subscribe እያደረጋችሁ ሐሳብ ካላችሁ comment ላይ ጨዋ በሆነ ደንብ ይህንን ሐሳባችሁን ልታቀርቡ ትችላላችሁ። በጌታ በኢየሱስ ክርስቶስ አምናችሁ እንድትድኑ ደግሞ ይህንን ግብዣ አቀርብላችኋለሁ። ምክንያቱም መጽሐፍ ቅዱሳችን ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና ይላልና፣ ስለዚህ ሁላችሁም እርሱን በማመን እንድትድኑ ይህንን ግብዣ አደርግላችኋለሁ። በሚቀጥለው ሐሳብ በሚቀጥለው ቪዲዮ እስክንገናኝ ሰላም ቆዩልኝ። ሰላማችሁ ይብዛ።